ስለዚህ ቁጥር 8 ላይ 11:8 ላይ አብርሃም የተባለው ርስት አድርጎ ሊቀበል ወዳለው ስፍራ ለመውጣት በእምነት የታዘዘ ሆነ። ወዴት እንደሚሄድ ሳያውቅ ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖረ። ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን የእግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበረ። ኢየሱስ ጌታ ነው። እንደሚሆን በተስፋ ቃል በተሰጠው ሀገር ላይ በድንኳን ኖረ። He's prosperous man፣ በጣም ባለጠጋ እኮ እንዴ! አንድ ሚስጥር ልንገራችሁ። ባለጠጋ ነው አብርሃም፣ ባለጠጋ ድሃ አይደለም። በድንኳን እንደ መጻተኛ መኖር ምን አይለውም። በዘመኑ የሚመጠነውን ቤት መስራት ይችላል። ግን እንደ መጻተኛ ተቆጠረ። እንዴ ለምን አደረገው እኔ ቢባል አላቅም፣ ለትውልዱ ላከፋፍሎት ነው። ባለጠጋ ነው። የአብርሃም ሎሌ ስለ አብርሃም ሲመሰክርለት እግዚአብሔር ጌታዬን በብር ባረከው፣ በወርቅ ባረከው፣ በግመሎች ባረከው፣ በባሮች ባረከው፣ ባለጠጋ ሆነ። ባለጠግነቱ እጅግ ገነነ አለ። እግዚአብሔር ባርኮታል አብርሃምም። አሜን። እንደ መጻተኛ ኖረ አብርሃም። ትንሽ ላሳያችሁ ጨረፍታውን በጣም በጣም ሀብታም እንደሆነ። በቤቱ ስንት ውላጆች ነበሩ? 300። አረ ልጆቻቸውና ሚስቶቻቸውን አትቁጠሩ። ስንት ውላጆች ነበሩ? 300 ውላጆች ነበሩ። በአብርሃም ቤት ጠዋት ቁርስ ስንት መቶ ሳህን ይነሳል? ተሰዓት ምሳ ላይ ስንትስ መቶ? መክሰስ ላይ ስንት መቶ? እራት ላይ ስንት መቶ? ጠቅላላ 1200 ሳህን በአንድ ቀን ይነሳል። ቤቱ ሰርግ ነው ያለው ወይስ ምንድን ነው? ነዋሪ ነው ያለው? ውላጆች ናቸው። እሺ ሲባዛ በ30 36,000 ሳህን በወር ይነሳል። አባዙት ቶሎ በሉ። ስንት ሺህ ሳህን? መንግስት ይህንን ይቀልባል። 36,000 ሳህን ተነሳ ሲባል ሰምታችሁ ታውቃላችሁ? 500 ተመገብክ ራሱ እዚህ ሀገር ሚሊዮነር ነህ አይመስልህም? ፓ ነው የሚባለው አይደል? ሰርጉ አሁን 2000 ጠራ ቢባል አያስጨበጭብም? በአብርሃም 2 ቀን ለዛውም 400 ሳህን ተርፎ፣ አብርሃም ቤት 400 ሳህን ተርፎ የ2 ቀን ነው። ይሄ ባለጠጋ ነው አይደለም? ግን እንደ መጻተኛ ኖረ። ለምን? እግዚአብሔር በእጁ የሰራትን ከተማ ይጠብቅ ነበር። ሃሌሉያ። እግዚአብሔር አብርሃምን እንዲሁ ባረከው። የአብርሃም በረከት በክርስቶስ ኢየሱስ ለእኛ ተብሏል። ባለጠግነቱን ተመልከቱት። የአብርሃምን የባለጠግነት ክብር 30 ስንት ሺህ ነው የሚመጣው? ስድስት አይደል? 36,000 በስንት በወር ውስጥ ወደ ሎዶ ጎሞራ አብርሃም ምርኮ ውስጥ ሎጥ ገባና ከቤቱ የተወለዱ ስንት መቶች የሚያበላቸው የሚያጠጣቸው እኮ ናቸው። 300 ውላጆችን ይዞ ወደ ሎዶ ጎሞራ ሄደ። ሃሌሉያ አሉ ትውልድ። ነገር ግን ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖረ። ያንን ተስፋ ቃል ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። ለምን? ቁጥር 10 ላይ ሂዱና እዩት። መሰረት ያላትን ሃሌሉያ እግዚአብሔር የሰራትን የፈጠራትን ያችን New Jerusalem ን ይጠብቅ ነበር። ሃሌሉያ ኧረ አሜን። አብርሃም ለምድሩ ነገር ላይ ወሮሮሮሮሮ by the way እንደ እግዚአብሔር ሰዎች የተከናወነ ባለጠጋ የለም። በጣም እግዚአብሔር ባለጠግነት ህይወታቸውን magnify አድርጎታል። ሃሌሉያ። መሰረት ያላት ከተማን ግን በእምነት ይቀበል። ቁጥር 11 ተስፋ የሰጠው የታመነ እንደሆነ ምን ስላለች? ስለቆጠረች። እቺ ሴት ትቆጥራለች በእምነት። ተስፋ የሰጣት የታመነ ነው። ተስፋዋን እንደምትረግጥ አምናለች። ሳራ ራሷ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። አሜን። የ90 ሰው አመነ እያላችሁ እኮ ነው የእግዚአብሔር ቃል። የ90 ዓመት ሴት አመነች። 90 ዓመት የደረሰች ሴት እንደምትወልድ አመነች እያላችሁ ነው እኮ የእግዚአብሔር ቃል። ዛሬም በኢየሱስ ስም እምነት ከመስማት ነው። ሃሌሉያ። መስማት በእግዚአብሔር ቃል ነው። ሃሌሉያ። ኧረ አሜን። Appreciate አታደርጓትም? ሳራ እንዴ 90 ዓመቷ ላይ ለመጸነስ በእምነት ኃይልን ምን አለች? ለምን ስትሏት የተስፋ ቃል የሰጠው እሱ ምንድን ነው? ስለዚህ እኔ የምቆጥረው እግዚአብሔር የታመነ እንደሆነ ነው አለች። ዋያ ካሪያስ፣ ለምን ከድህነት ጋር ትቀመጣለህ? ለምን ከበሽታ ጋር ትቀመጣለህ? ለምን ከሆነ ህይወትህን አጣብቂኝ ነገር ውስጥ ካደረገ ነገር ጋር ትቀመጣለህ? እቺ ሴት እኮ ማህፀኗ እንደሚፈወስ አመነች እኮ ነው የምላችሁ። ዛሬም ያለህበት condition ና ጉዳይ ከእምነት በኢየሱስ ስም አያልፈ። ድህነት ቢሆን አያልፍም። ማሻካታሪያስ ኔሜንቶሪያ አያልፍም። እባክህ እምነትን ነው የምነግርህ። እምነትን እንዲያሳዩን እንመኛለን። ሌሎች የተስፋ ቃል የሰጠው የታመነ እንደሆነ ስለቆረጠች እድሜዋ አልፏል። 90 ዓመት ነው። 90 years old woman ፊቷ ተጨፍግጓል። የእኔ ቅድመ አያቴ ናት እኮ፣ እናቴ አትሆንም፣ ቅድመ አያቴ ናት። ቅድመ አያቴ ትወልዳለች ብዬ መናገር እብደት እኮ ነው። እውነት ነው አይደል? እሺ እኔ ነብዩ አልናገር፣ እሷ ግን ተነስታ የልጅ ልጆቿን ሰብስባ የዛሬ 9 ወር ወንድ ልጅ አለኝ ብትል የሚሰማት አለ? ሁሉም ጆሮውን በጥጥ ነው የሚደፍነው። አሮጊት አበደች እንዴ ነው የሚለው። እቺ ሴት ግን ተስፋ የሰጠው እግዚአብሔር የታመነ ነው። የባሏ የእምነት መንፈስ እሷ ውስጥ ገብቷል። እንደ ሙት የሆነውን ስጋ በእምነት ሳይደክም ተመለከተ። እንደ ሙት የሆነውን የእሷ ማፀን በእምነቱ ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ እንደሚፈጽመው አጥብቆ እየተረዳ በእምነቱ በረታ። ባለማመን ምክንያት አልተጠራጠረም።